እቺ እናታችን እቺ ልጇ ናት። እቺ ልጇ ናት። አንድ ቀን በጣም ታመመች። ከታመመች በኋላ ቀጥታ ወደ ሆስፒታል ሄደች። ሆስፒታል ሄዳ የሚገርማችሁ መብላት አልቻለችም። ኦክሲጅን ተደረገች። ኦክሲጅኑ እንኳን በአፍንጫ ተደርጓል፣ በአፏ ተደርጓል። በዛ ነው የምትበላው የምትጠጣው። ከዛ ውጪ መንቀሳቀስ አትችልም። ሙሉ በሙሉ ታፍናለች። እና በዛ ውስጥ ያሉ በጣም ብዙ ተሰቃየችና ወደ እኔ አንድ ውሃ ነው ይዛ የመጣችው። አስታውሳለሁ። ገና ጠዋት ላይ ቡናም አልጠጣንም፣ ቁርስም አልበላንም። ገና ሌሊት ላይ ነው የመጣችው። እኔና ቤተሰቤ ብቻ እያለን አንድ ውሃ ይዛ አንኳኩታ መጣች። እንግዲህ ሰው ሊጸልይ መጥቷል ብለው ጠሩኝ። መጣው። ከዛ በኋላ ምንም አልተናገረችም። እህቴ ልጄ ታማለች፣ በጣም በጠና ታማለች እና እባክህ በዚህ ውሃ ላይ ጸልይና እግዚአብሔር በአንተ ሆኖ ከሰራ ነው ያለችው። እግዚአብሔር በአንተ ሆኖ ከሰራ መጥቼ እመሰክራለሁ አለች። ልክ መጸለይ ጀመርን፣ መጸለይ ጀመርን። ቢያንስ 7 8 10 ደቂቃ አይሞላ 7 8 ደቂቃ እግዚአብሔር አምላክ በሰጠኝ በልሳን መንፈስ እግዚአብሔርን እየጠየቁ ያለ የእግዚአብሔር ድምፅ መጣ። ጮክ ብላችሁ አሜን በሉ። አጠገባችሁ ያለውን ጨበጥ አድርጉና ሞተ ባልከው በአንተ ጉዳይ ላይ በሉ የእግዚአብሔር ድምፅ ይመጣል በለው። ቀጥታ እግዚአብሔር እንዲህ ይልሻል አይደለም ያልኳት። ምንድን ነው የተባለው አልኳት። በዛ ጸሎት መካከል ምንድን ነው የተባለው ስላት አሁን ታፍናለች፣ ማውራት አትችልም፣ መብላት አትችልም፣ ኦክሲጅን ተደቅኖባት ሁሉ ነገር ተስፋ ተቆርጦ ሰዎች አውጧት እዚሁና ከምትሞት የእግዚአብሔር ስም የተጠራባት ትውጣ ብሎ ነው የላከኝ። ከዛ ውጪ ማውቀው ነገር የለም፣ በቃ ሞት ነው ያለው ብላ ተናገረች። ይኸው ውሃን ውሰጂ፣ ብዙም አልጸልይም፣ እግዚአብሔር ቀድሟል አልኳት። ልባርካችሁ በዚህ አጋጣሚ እጆቻችሁ ከፍ አድርጉ። በፈራችሁና በሰጋችሁ ጉዳይ፣ በእናንተ በልጃችሁ ጉዳይ፣ በትምህርታችሁ ጉዳይ እግዚአብሔር ቀደመላችሁ። እጆቻችሁ ከፍ አድርጉና በጉዳይ ላይ እግዚአብሔር ቀድመዋል በሉ። ከፍ ከፍ ቀይሽ ከፍ ቀይሽ ከፍ እንደዚህ አድርጉና በጉዳይ ላይ እግዚአብሔር ቀድመዋል በሉ። በጉዳይ ላይ በሉ እግዚአብሔር ቀድመዋል በሉ። አሜን ካለ ጮክ ብሎ አሜን በሉ። ሂጂ አልኳት። በጣም በጣም እዛኔ ገና ብዙ ጸሎት ፈልጋለች መሰለኝ። የዛኔ አየች ሳያት ጸሎቱ ተፈጽሟል። ምንድን ነው ውሃ ይወስደሽ እንጂ እግዚአብሔር ቀድሟል። ጮክ ብላችሁ አሜን በሉ። እግዚአብሔር ካልተናገረ ነው ብዙ ምንደክመው እንጂ እግዚአብሔር ከተናገረ አንድ ደቂቃ በቂ ነው። ጮክ ብላችሁ አሜን በሉ እባካችሁ። ኦክሲጅን ተደርጎባታል ያለው ነገር እንደዚህ ሆኖ ያለ በዛ ኦክሲጅን ላይ ያለች ውሃ የተጸለውን ውሃ ይዛ አጠጣችው። ከዛ ሰዓት ጀምሮ ኦክሲጅኑ ወጣ። ልጅቷ መብላት ጀመረች፣ መጠጣት ጀመረች፣ ወጣች፣ መንቀሳቀስ ጀመረች። ይኸው እንደምታዩት እልልታ፣ ጭብጨባ